ሰላም ጤና ይስጥልኝ ውድ የመጠለያ ፖድካስት ቤተሰቦቻችን፣ እንደምን ሰንብታችኋል? ከመኖሪያ ቤት ጋር ተያይዞ ያሉ የተለያዩ ማህበራዊና ኢኮኖሚያዊ ጉዳዮችን እያነሳን ከእናንተ ጋር ቆይታ የምናደርግበት ፕሮግራማችን እነሆ ጀምሯል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አቶ ቸርነት፣ እንደምን ሰነበትክ?
ሰላም ነኝ። እንዴት ነሽ?
እግዚአብሔር ይመስገን። እኔ በጣም ደህና ነኝ። በዛሬው እንግዲህ ቆይታችን Key Housing የቤት እድለኞችን ለመለየት ወይም ደግሞ በእጣ ለመለየት ምን አይነት ስራዎችን መስራት አለበት በሚለው ጉዳይ ላይ እያወራን ቆይታ የምናደርግ ይሆናል። እሺ፣ ወደ መጀመሪያው ሀሳባችን ስንመጣ እንግዲህ በ Key Housing ሞዴል ላይ ዋና pillar ከሚባለው መካከል የቤት እድለኛ የሚሆኑትን ተመዝጋቢዎቻችንን በእጣ መለየት ነው። እና እንዴት ነው የ Key Housing ሞዴልን በእጣ የቤት እድለኞችን ከመለየት ጋር ለምን ተገናኝቶ ተሰራ? ምክንያቱ ምንድን ነው?
በጣም ጥሩ። አንቺ እንዳልሽው የ Key Housing KCHF ሞዴል ካሉት ዋና ዋና የሞዴሉ ሀሳቦች፣ ፍሬ ነገሮች ውስጥ አንዱ እድለኞችን በእጣ መለየት ነው። እድለኞችን በእጣ መለየት ሲባል ሁሉንም የመዘገባቸውን በ10 ዓመት ውስጥ የቤት ባለቤት ለማድረግ በዓመት ሁለት ጊዜ መርሃ ግብር ማከናወን ማለት ነው። ይሄ ዋና የሚባለው ነው። ይሄ የሆነበት ምክንያት እኛ target ያደረግናቸው group ኦች ወይም የቤት ባለቤት እንድናደርጋቸው የመዘገብናቸው ግለሰብ ሆኑ ቡድኖች በራሳቸው መንገድ ቤት የመግዛት አቅም የሌላቸው ናቸው። ስለዚህ ቤት የመግዛት አቅም የሌለውን አቅም ስንሰጠው ያው ያንን አቅም የምናመጣበት የተለያየ መንገድ አለ። የመጀመሪያው ተመዝጋቢው እራሱ contribute በሚያደርገው፣ በሚያዋጣው ነው። ሁለተኛው Key Housing ከአጋር ተቋማት፣ ከፋይናንስ ተቋማት ጋር በሚሰራው ነው። እንዲሁም እናት ፕሮጀክት እንደመሆኑ መጠን ከሌሎች ቢዝነሶች ከሚገኙት ድጎማዎች ነው። ስለዚህ እነዚህን ድጎማዎች አድርገን ስለሆነ ለዚህ ሰው አቅም የምንፈጥረው፣ ከዚህ ውስጥ አንድ ሰው እድለኛ ሲሆን የሌሎችን አቅም ነው የተጠቀመው። በተራው እሱም ያው ብድር መመለስ አለበት ማለት ነው። ለሌሎቹ አቅም መስጠት መቻል አለበት። ይህንን ለማድረግ ደግሞ ጊዜ ያስፈልገናል። ያንን ጊዜ ልናገኝ የምንችለው በዓመት ሁለት ጊዜ አድርገነው በዛ ባለው ልዩነት ውስጥ ነው። ይሄ እንዳለ ይሆንና ይህ አቅም የተፈጠረለት ሰው የሌሎችን አቅም ነው የራሱ አቅም አድርጎ የቤት ባለቤት የሚሆነው። በምትኩ እሱ መልስ መስጠት መቻል አለበት። በዚህ ምክንያት እጣ የሚባለው ሀሳብ ተግባራዊ መሆን አለበት። ካልሆነ በተራ መሆን የማይችል ከሆነ፣ በ round መሆን የማይችል ከሆነ at a time ወይም ደግሞ በተመሳሳይ ሰዓት ለሁሉም ሰው አቅም መፍጠር አይቻልም። ስለዚህ ለተወሰኑት ሰዎች አሁን በእድላቸው መሰረት ለይተን አቅም ከፈጠርንላቸው በኋላ አቅም እያሰባሰብን ቀጣዩ መርሃ ግብር ይደርሳል። ያንን ለማመቻቸት የመጣ መንገድ ነው። የ Key ሞዴል ጽንሰ ሀሳቡ ተዘዋዋሪ ቁጠባ ፈንድ እንዲሁም ደግሞ በሀገርኛው እቁብ ከምንለው የተወሰነ concept ተቆንጥሯል። እዛ concept ውስጥ ያው ያለው ነገር እዚህ ተግባራዊ የሆነ ነው። ሰውም እቁብ የሚገባው ለምሳሌ በወር የ10 ሺህ ብር እቁብ ቢገባ ለ10 ወር 100,000 ብር ለማግኘት ነው። ያ 100,000 ብር አሁን እጁ ላይ የለም። ነገር ግን በየወሩ contribute በሚያደርገው የመጨረሻ ሰው እንኳን ቢሆን 10,000 ብሯን ያገኛል። ስለዚህ መሀል ላይ ከሆነ ደግሞ 10 ሺህ ከእሱ ሳይወጣ፣ I mean 100,000 ከእሱ ሳይወጣ 100,000 ማግኘት ይችላል። ያንን chance ለመፍጠር ነው እንግዲህ። ከዛ በተጨማሪ በሁለተኛነት fair መሆን የምንችለው በዚህ አይነት መንገድ ሲሆን ነው። ካልሆነ abuse ይደረጋል system ኡ። ያ ማለት Key Housing የሚመዘግባቸው ሰዎች በጠቅላላ የቤት ባለቤት የመሆን መብት አላቸው። እነዛ ሰዎች ቸርነትም ጭምር ተመዝግቦ ቢሆን እሱም እንደ ማንኛውም ሰው መቆጠር የሚችለው እጣ ሲሆን ነው። ካለበለዚያ abuse የመደረግ እድል ይኖረዋል እና ሌሎች ያልተገቡ ነገሮች የመፈጠር እድል ይኖራቸዋል። ይህንን ከሌሎቹም ተቋማት ጭምር በመረዳት በመገንዘብ የሞዴሉ ዋና ነገር አድርገነዋል ማለት ነው።
በጣም ጥሩ። እንግዲህ በብዙዎች ዘንድ የሚነሳ ጥያቄ አለ። እጣው ማን ነው የሚያወጣው? Key Housing ነው ወይስ ሌላ አካል አለ የሚል ነገር አለ። ሁለተኛ ደግሞ Key Housing እሺ እጣውን አያወጣም ከተባለ የ Key Housing ኃላፊነትስ ምንድን ነው የሚል ጥያቄ ሲስት ተመልክቻለሁ እና እዛ ላይ ምን አለ?
እነዚህን እድለኞች የሚለየው አዲስ አበባ ዩኒቨርሲቲ ነው፣ AIT ማለት ነው። ሳይንስና ቴክኖሎጂ ፋካልቲው፣ ምናልባት እንግዲህ ሌላ ስያሜ ካለው AIT ምንለው እሱ ነው የሚለየው። መርሃ ግብሩ በቀላሉ Key Housing Finance Solution የተመዝጋቢዎች list ይሰጣል። እነዛን list ኦች ተቀብሎ አዲስ አበባ ዩኒቨርሲቲ እድለኞችን ይለያል። ይሄ የሆነበት ምክንያት ሶፍትዌሩን Key Housing ራሱ ማሰራት ይችላል፣ በራሱ መንገድ ማድረግ ይችል ነበረ። መሆን የለበትም። እንዳልነው abuse የማይደረግ፣ ለሌሎች ነገሮች ያልተጋለጠ እንዲሆን ለማድረግ ሌላ ሶስተኛ አካል መሳተፍ መቻል አለበት። እሱም ደግሞ ከመንግስት ተቋም ቢሆን የተሻለ ተአማኒነት ይኖረዋል በሚል እሳቤ ነው ያንን ያደረግነው። Randomly ነው። በጣም የሶፍትዌር ሰዎች ወይም የ IT ሰዎች በጣም ያውቁታል system ኡን። Randomly ነው። Randomly የሆነን ቁጥር pick የሚያደርግ system that much ከባድ አይደለም በዚህ ሰዓት ለመስራት ማለት ነው። እና ግን ጉዳዩ ከ system ኡ ከሚወጣበት system ሳይሆን ከተአማኒነቱ ጋር የተገናኘ ስለሆነ ለሌላ ገለልተኛና ሶስተኛ ወገን መስጠቱ ተገቢ ነው በሚል ነው እንግዲህ አዲስ አበባ ዩኒቨርሲቲ ይህንን ስራ ላለፉት ጊዜያቶች ላወጣናቸው ዙሮች በጠቅላላ እየሰራ የሚገኘው።
ያው እንግዲህ ያነሳው የታማኝነቱን ጉዳይና ያው ጥርጣሬ ይፈጥራል። ራሱ Key Housing የሚያወጣ ከሆነ እንዴት እተማመናለሁ፣ እጣውስ fair ነው ወይ የሚል ጥያቄ በብዙዎች ዘንድ ይነሳል። እውነት ታማኝነት ካለው በገለልተኛ ወገን የሚከወን ከሆነ በጣም መልካም ነው። ሌላኛው አንድ የ Key Housing ተመዝጋቢ የሆነ ሰው በእጣ ውስጥ ለመካተት ምን ምን መስፈርቶችን ማሟላት አለበት? እሱን ነገር ብዙ ጊዜ ሲነሳ ተመልክቻለሁ። ወይስ ዝም ብሎ ተመዝጋቢ ስለሆነ ብቻ ነው የሚካተተው ወይስ ደግሞ ይሄ ይሄን ነገር ማሟላት አለበት የሚል ቅድመ ሁኔታ አለው ወይ?
ቅድመ ሁኔታ አለ። በውሉ አንድ ተመዝጋቢ የቤት ባለቤት ለመሆን ከሱ የሚጠበቀው ግዴታ አንድ ነው። ከተመዘገበ በኋላ ወርሃዊ ቁጠባ አንድ ቅድመ ሁኔታ ብቻ ነው ያለበት። ያው ተመዝጋቢ ለመሆን መጀመሪያ 83,145 ብር ከፍሎ መመዝገብ አለበት። 83 ሺዋን ሲከፍል የሚወስደው ውል አለ። ያ ውል መብት ነው። እዛ ውል ውስጥ የተገለጹት ሀሳቦች ተመዝጋቢውን የቤት ባለቤት እንዲሆን የሚያስችሉ መብቶችን የያዘ ነው። ስለዚህ በመብቱ መሰረት የቤት ባለቤት መሆን አለበት። መብቱን ለማግኘት ደግሞ ማንኛውም ሰው ግዴታውን መወጣት አለበት። የእሱ ግዴታ ወርሃዊ ቁጠባ ነች። ያቺ ወርሃዊ ቁጠባ 2000 ብር ጀምሮ ያለችዋ ነች። ባለ አንድ ከሆነ 2000፣ ባለ ሁለት ከሆነ 2500፣ ባለ ሶስት ከሆነ 3500 ብር መቆጠብ መቻል አለበት። ይህን ቁጠባ ማድረጉንም ደግሞ እኛ የምናረጋግጠው ከባንኩ በምናገኘው ሪፖርት መሰረት ነው። ያንን ሪፖርት መነሻ አድርገን እጣ ውስጥ የመካተት ወይም ያለመካተት ውሳኔ በዛው በባንኩ ሪፖርት አማካኝነት ይወሰናል ማለት ነው። ስለዚህ እስከ መጨረሻዋ ወር እጣው እስከሚወጣበት ጊዜ ድረስ፣ እጣው የሚወጣው በተለያየ ወቅት ሊሆን ይችላል። ብቻ እስከ መጨረሻዋ ጊዜ ድረስ ወርሃዊ ቁጠባ መቆጠብ መቻል አለበት። በዓመት ሁለት ጊዜ ያለን እንጂ በቀጣይ እየሰራን ያለ ነው የመዘገብነውን ሁሉ የቤት ባለቤት ለማድረግ በዓመት ሁለት ጊዜ ማውጣቱ ብቻውን በቂ አይደለም። ይህንን እናውቀዋለን፣ ነጋሪም አያስፈልገንም። በዓመት ቤቶቹ በደረሱ ሰዓት የማስረከብ እቅድ ነው እንጂ ያለን just አንድ አላወጣንም ሁለት ይቀረናል እንዲህ እያለን እሷን እየቆጠርን መሄድ አይደለም። ካልሆነ ራሳችን ላይ ነው ስራ የምናበዛው። ስለዚህ ስራውን ለማቅለል በዓመት 40 ጊዜም ሊወጣ ይችላል፣ 10 ጊዜም ሊሆን ይችላል፣ ካነሰ ሁለቴም ሊሆን ይችላል። ግን እስከዛችኛዋ ወር ድረስ ያለበትን 2000 ብር ጀምሮ ያለችዋን ወርሃዊ ቁጠባ በአግባቡ የቆጠበ ሰው ግዴታውን ተወጥቷል፣ መብቱን ማግኘት ይችላል፣ እጣ ውስጥ ይካተታል ማለት ነው።
ስለዚህ አንድ የ Key Housing ተመዝጋቢ በትክክል በተቀመጠለት የጊዜ ገደብ ወርሃዊ ቁጠባውን በአግባቡ መቆጠብ አለበት ማለት ነው እጣ ውስጥ ለመካተት። እንግዲህ የተመዝጋቢዎችን ግዴታ ካነሳን ወደ ታለመለት ግብ ለመምታት ወይም ደግሞ Key Housing ለደንበኞቹ ቤት ለመስጠት፣ ደንበኞቹን ደግሞ የራሳቸው ቤት እንዲኖራቸው እንግዲህ የተመዝጋቢዎች ብቻ አይደለም ኃላፊነት የሚጠበቀው፣ ከ Key Housing ም ቅድመ ዝግጅቶች ያስፈልጋሉ እና ምን ምን ዝግጅቶችን ማድረግ አለበት Key Housing?
በጣም ጥሩ። እንግዲህ ትልቁ ግዴታ የ Key Housing ነው። በጣም ብዙ ስራዎችን ነው Key Housing ከጀርባ መስራት ያለበት እጣ ከማውጣቱ በፊት። እጣ ማውጣት ያን ያክል ከባድ አይደለም። ከዚህ በፊትም እንዳልነው ብዙም አይደለም። ፈተናውም ሂደቱም ያን ያክል የሚያስቸግር የሚያስጨንቅም ነገር የለውም። በግማሽ ቀን ቅድመ ዝግጅት ልንሰራው እንችላለን፣ እጣ ማውጣት ብቻውን ማለት ነው። ከዛ በፊት ግን ከጀርባ መሰራት ያለባቸው ነገሮች አሉ። ለምሳሌ አሁን ባለንበት scenario ዛሬ እኔና አንቺ ተነጋግረን ነገ እጣ እናውጣ ብንል ማውጣት እንችላለን። ያን ያክል ከባድ አይደለም። የመጀመሪያው ግን ከጀርባ መሰራት ያለበት ቅድመ ዝግጅት ስለሆነ ዋናው እነሱን ስራዎች ማጠናቀቅ አለብን ሁሌ እጣ ከማውጣታችን በፊት። አሁን ባለንበት ሁኔታ መሰራት ያለባቸው ስራዎች አሉ። የመጀመሪያው ወርሃዊ ቁጠባቸውን በአግባቡ እየቆጠቡ ያልሆኑትን ማስቆጠብ መቻል አለብን። ግዴታቸውን ማስታወስ መቻል አለብን። በተለያየ የህይወት ውጣ ውረድ ውስጥ የተጠመደ ሰው ነው። በተለይ ደግሞ የእኛ member ህይወትን እየታገለ ያለ ነው። ስለዚህ እሱን የማስታወስ ስራዎችን መስራት መቻል አለብን ማለት ነው። Blocked account ውስጥ deposit ኡ መኖር መቻል አለበት። ለምን? ቁጥሩን የሚወስነው እሱ ስለሆነ። በመቀጠል የሚተላለፉት ቤቶች መጠን መወሰን መቻል አለባቸው። እነዚህ ቤቶች ደግሞ መጠናቸው የሚወሰነው በሁለት ነገር ነው። የመጀመሪያው ቆጣቢዎቹ ምን ያክል ናቸው፣ ቁጥራቸውን እናያለን። ሁለተኛው የደረሱልንና ብዙ ሳንቆይ እንደዚህ ቀደሙ በአጭር ጊዜ ልናስተላልፋቸው የምንችላቸው ቤቶች መጠን ስንት ነው? እነዚህን አይተን ሁለቱን አመዛዘን ነው የቤቱን መጠን ልንወስን የምንችለው። ሁሌም የደረሰውን ለመተላለፍ ብቁ የሆነውን ለማስተላለፍ ነው የምንሮጠው የምንሄደው። ያ ደግሞ ከቆጣቢው መጠን ጋር የተመጣጠነ መሆን መቻል አለበት ማለት ነው። ሌላኛው ከዚህ ቀደም እጣ ለወጣላቸው ቤታቸው finishing ላይ ያለ በተለያየ ምክንያት Key Housing ባለው ቆይታ ውስጥ እንግዲህ ወደ 23 ወር ነው። ከዚህ 23 ወር ላይ ወደ 11 ወር ገደማውን በተለያዩ ከፍታና ዝቅታዎች ፈተናዎች ውስጥ ነው ያለፈው። ስለዚህ በነዛ ፈተናዎች አማካኝነት የተነጠቀውን ጊዜ ለማስመለስ እየሮጠ ነው ያለው። ያንን ሩጫ እያደረገ ባለበት ሰዓት እጣ ለወጣላቸው ሰዎች ባቀድነው ጊዜ ሳናስተላልፍ የቆየንባቸው ሁኔታዎች ነበሩ። ቅድሚያ እሱ መጨረስ አለብን። እጣ የወጣላቸው እያሉ ለነሱ ቤታቸውን ሳናስረክብ፣ እነሱን ወደ ቤታቸው ሳናስገባ ድጋሜ የሌሎቹን እጣ ማውጣት እዛው መከመር ነው የሚሆነው። ተገቢምም አይደለም፣ እንደዛምም አናምንም እና ተመልካቾችም ተመዝጋቢዎችም ለመመዝገብ የሚያስቡት ይህንን እንደሚያስቡ እናውቃለን። ምክንያቱም እኛም እነሱ መሀል ነው ያለነው፣ እንረዳለን። በእነሱ ቦታ ብንሆንም feel የምናደርገው ነገር ነው። ስለዚህ ሁሌ እጣ ማውጣት ብቻ ሳይሆን ማስረከብ መቻል አለብን በሚል በአሁን ሰዓት ለመጀመሪያዎቹ እንዲሁም ሁለተኛ ላይ ለነበሩት ለማስረከብ ቅድመ ዝግጅት እያደረግን ነው የምንገኘው። ይህንን ቅድመ ዝግጅት ወደ ተግባር አድርገን ማስተላለፍ መቻል አለብን። Waiting ላይ ያሉትን ሰዎች ቁጥር መቀነስ መቻል አለብን። ባናት ባናቱ መጨመር ሳይሆን ማለት ነው። ለምን የምናወጣው ቁጥር ከጊዜ ወደ ጊዜ እየጨመረ ነው የሚመጣው። በዛው ልክ ከስር ከስር ካላስረከብናቸው ያው እጣ የወጣላቸው ሰዎች ብዛት ነው የሚኖረው ቤት ከተረከቡት በላይ ማለት ነው። ስለዚህ ቤት የተረከቡ ሰዎች ብዛት እንዲጨምር እሱን ስራ እንሰራለን። በቀጣይ ሚያዝያ 30 ደግሞ እድለኛ የሆኑ 174 ሰዎች አሉን። የእነሱም ትልቅ ስራ ነው ያለብን፣ እየሰራ ነው እየሄድንበት ነው ያለ ነው። ወቅቱ ክረምትም እና አንዳንድ የመንግስት ተቋማቶች ጋርም ያሉ ጉዳዮች ይኖራሉ። የትኛውም office ስንሄድ እንግዲህ የራሱ ቢሮክራሲ አለው positively። ከዛ አኳያ ወደ እነሱም እንመጣለን። ከነሱ ቀደም ደግሞ እድለኛ ለነበሩት መጨረስ መቻል አለብን ማለት ነው። ይሄ መስራት ያለብን ቅድመ ዝግጅት ነው። ያንቺን ጥያቄ specific አድርጌ አሁን ባለው scenario ነው፣ currently ባለንበት situation ነው እያወራሁ ያለሁት እንጂ ሌላ ጊዜ ይሄ ላያስፈልግ ይችላል። አሁን ባለው ግን ይሄ ቅድመ ዝግጅት ያስፈልጋል። ሌላኛው የኪ መንደር ግንባታ መጀመር መቻል አለበት። ሁሌ event ኣችን እጣ ማውጣት፣ ከዛን እድለኛ ለሆኑት ደብዳቤ መስጠት፣ ከዛን ቁልፍ ማስረከብ ብቻ ሳይሆን site ኦቹንም ማስጀመር መቻል አለብን። ከዚህ በፊትም አሁንም ወደፊትም ደጋግመን የምናወራው ነገር ኪ ቤቶቹን ለእድለኞች የሚያስተላልፍበት ሶስት መንገድ አለው። መጀመሪያው ከገበያ ላይ ያለቀለት ይገዛል። ሁለተኛው ያልተጠናቀቁ ህንፃዎችን ገዝቶ ያጠናቅቃል። ሶስተኛው ከመሬት ጀምሮ ከቁፋሮ ጀምሮ ራሱ ያስገነባል። አሁን ሶስተኛውን አማራጭ መጀመር መቻል አለብን። ይህን የምልበት ምክንያት በሶስተኛው አማራጭ ስንሰራ የምናወጣው የዕጣ መጠን ቁጥሩ መጨመር ይችላል። አንድ ሁለተኛ፣ Key Housing Finance Solution ካቀደው ጊዜ ቀድሞ የመዘገባቸውን ሰዎች የቤት ባለቤት ማድረግ ይችላል። በአመት ሁለቴ የሚባለውን በአመት 20 ጊዜ 40 ጊዜ ማድረግ ይቻላል ማለት ነው እና እሱን ማስጀመር መቻል አለብን። በዛ የደስታ ስሜት ውስጥ ሆነን እድለኞችን ስንለይ የራሱ የተለየ የሚሰጠው ስሜት ይኖራል እና ያን ቅድመ ዝግጅት እያደረግን ነው። በቅርቡ በእነዚህ በገዛናቸው ሶስት ትልልቅ መሬቶች ላይ የመሰረተ ድንጋይ እናስቀምጣለን፣ ግንባታውን እናስጀምራለን። ዲዛይኑ እንደነገርኳችሁ ከዚህ በፊት አልቋል። ትንሽ አሁን ያለው የዝናብ ሁኔታ እስኪያልፍልን ነው እየጠበቅን ያለ ነው። ያው ክረምት ላይ ህንፃ አይጀመርም እንደሚታወቀው፣ ማንም ሰው እንደሚያውቀው ማለት ነው። እሷ እስክታልፍልን ነው እየጠበቅን ያለ ነው። ዝግጁ ነን፣ ታጥቀናል። ከሌላው ጊዜም በዚህ ጉዳይ ፈርጥመን ነው ያለ ነው ማለት ነው። ሌላኛው የፋይናንስ ተቋማችንንም ስራ ማስጀመር እንፈልጋለን። ይህን ቅድመ ዝግጅት ማድረግ የምንፈልገው ለምንድን ነው? እድለኞች እድለኛ ከሆኑ በኋላ የሚከፍሉት ላይኖራቸው ይችላል የሚል ግምት ስላለ ነው። ድንገት ስለሆነ የሚሆነው ይሄ። ስለዚህ የፋይናንስ ተቋሙንም ስራ ማስጀመር አለብን በሚል እነዚህን የውስጥ ስራዎች ይዘን እንደ ቤት ስራ እየሰራናቸው ነው የምንገኘው። አብዛኞቹ ጫፍ ላይ ናቸው። So እነዚህን ካጠናቀቅንና መጨረሻቸውን ካሳመርን በኋላ እጣ ብናወጣ ያምርብናል። ጥሩም ነው ደግሞ የሚሆነው፣ ቁጥሩንም የመጨመር እድል ይኖረናል ማለት ነው። እነዚህ ሰዎች ስናደርግ እንዳልኩት ስራችን እንደ Key Housing Finance Solution እጣ ማውጣት አይደለም። Key Housing የተቋቋመው እጣ ለማውጣት አይደለም። እጣ ማውጣት አንዱና ትንሹ ነገር ነው። እሷም ቢበዛ ማን ነው ቢያንስ በአመት ሁለት ጊዜ የምትከናወን ነገር። ከዛ ውጭ ሰፊው ስራ እጣ ለወጣለት ሰው ቤት ማስረከብ ነው። እዛ ላይ ነው አተኩረን የምንሰራው። ሁሉም ተመዝጋቢ የሆነም ያልሆነም ለመመዝገብ የሚያስበ በጠቅላላ በእንዲህ አይነት መንገድ ነው ሊረዳው የሚገባው። ሀቁ ይሄ ነው። እቺን ዋጥ እናርጋት ነው።
እንደ Key Housing Finance Solution የሚጠበቅብን ዝግጅት ይሄ ነው፣ አሁን ባለንበት ሁኔታ ማለት ነው።
ስለዚህ Key Housing የሚጠበቅበትን ዝግጅት ወደ ማጠናቀቅ ጫፉ ላይ ነው ማለት ነው። በጣም አመሰግናለሁ። ለተመልካቾቻችን ረፍት እንስጣቸውና እንመለሳለን።
በጣም ጥሩ።
ውድ ተመልካቾቻችን ቆይታችን በዚሁ አላበቃም። ካፍታ ቆይታ በኋላ እንመለሳለን። አብራችሁ ቆዩ።
ተመዝጋቢዎችን የቤት ባለቤት እያደረገ በሚገኘው በ Key Housing Finance Solution brand ambassador በመሆኔና የዚህ የተቀደሰ ዓላማ አካል በመሆኔ ኩራት ይሰማኛል። በ Key Housing አሰራር መሰረት የቤት ባለቤት ለመሆን ከእናንተ የሚጠበቀው 83,145 ብር ቅድመ ክፍያ ከፍሎ በመመዝገብ ከዚያም በየወሩ እንደመረጡት የመኝታ ቤት አይነት ከ2000 ብር ጀምሮ መቆጠብ። ይሄንን ማድረግ ከቻላችሁ የቤት ባለቤት ለመሆን ብቁ ናችሁ ማለት ነው። ቀጥሎስ በዓመት ሁለት ጊዜ እድለኞችን ለመለየት በሚደረገው መርሃ ግብር ላይ እድለኛ ከሆኑ በመረጡት ከተማ የተጠናቀቀ ቤት በስሞ ተገዝቶ ይረከባሉ። በተለያየ ምክንያት የፋይናንስ ችግር ቢያጋጥማችሁ ይህችን ታክል ስጋት እንዳይገባችሁ። ለዚህ ዓላማ ታስቦ የመጨረሻ ምስረታ ላይ የሚገኘው የፋይናንስ ተቋማችን ሙሉ ድጋፍ ያደርግላችኋል። የካፒታል ክፍያዎቻችን በጠቅላላ ዝግ በሆነ የሂሳብ ቁጥር ውስጥ ከመቀመጡ በተጨማሪ አንጋፋው የኢትዮጵያ መድህን ድርጅት Mortgage Protection Assurance ዋስትና ይሰጣችኋል። በዚህ ከወለድ ነፃ በሆነ ሞዴል በአጭር ጊዜ ውስጥ የቤት ባለቤት መሆን ከፈለጋችሁ ተመዝገቡ። እንዳያመልጣችሁ ፍጠኑ። ዛሬውኑ ተመዝገቡ። አድራሻችን ካሳንቺስ መናኸሪያ ረድኤት ህንፃ 9ኛ ፎቅ። Key Housing Finance Solution ቀላል ነው።
ተመልሰናል ተመልካቾቻችን፣ እያወራን ያለ ነው የ Key Housing ተመዝጋቢዎችን የቤት እድለኛ መሆናቸውን በእጣ ለመለየት ምን ምን ስራዎች መሰራት አለባቸው በሚለው ዙሪያ ነው። አሁንም በድጋሚ አብራችሁን ቆዩ። እሺ፣ ወደ ውይይታችን እንመለስና እጣ የማውጣት ስርዓቱ እንግዲህ በገለልተኛ አካል ወይም በአዲስ አበባ ዩኒቨርሲቲ እንደሚከናወን ተረድቻለሁ። ስለዚህ እጣ ማውጣቱ ምን ያህል ሰከንድ ይፈጃል የሚለው ጥያቄ ፈጠረብኝ። ምን ያህል ጊዜ ይፈጃል?
እንግዲህ እጣ የማውጣት ሂደቱ የቅድመ ዝግጅቱ አመቱን ሙሉ ነው፣ ሁሌ ነው። እጣ ማውጣት የመጨረሻዋ ደግሞ ያንን ቅድመ ዝግጅት ያደረግንበትን ነገር የምትደመድመው ማለት ነው። በጣም ትንሽ ደቂቃ ነው የምትፈጀው። ሂደቱ ምን መሰለሽ? ቆጣቢዎችን ከባንክ በወሰድነው መሰረት Excel ኣቸውን ለአዲስ አበባ ዩኒቨርሲቲ በ hard copy እና በ soft copy መድረክ ላይ እናቀብላለን። ከዛ በፊት ያ ሰነድ እነሱ እጅ አይደርስም። ባዶ የሆነ ላፕቶፕ ይዘው ይመጣሉ። እሱ check ይደረጋል ታዛቢዎች ባሉበት። ታዛቢዎቹ ከተመዝጋቢዎች መሀል ነው። እዛ አዳራሽ ውስጥ እጣ የሚወጣበት ቦታ ላይ ከተመዝጋቢዎች ይኖራሉ ተሳታፊዎች። ይህንን ለማድረግ 2 ደቂቃ አይፈጅብንም። ያዥልኝ፣ 2 ደቂቃ። ያንን ሰነድ ለአዲስ አበባ ዩኒቨርሲቲ ከሰጠን በኋላ አዲስ አበባ ዩኒቨርሲቲ ያንን ሰነድ ተጠቅሞ ለሕዝቡ እያሳየ፣ እያስረዳ፣ ትምህርት እየሰጠ ያለውን ሂደት እስኪጨርስ 15 ደቂቃ ብዙ ነው። በድምሩ በ17 ደቂቃ ውስጥ፣ 20 ደቂቃ ባልሞላ ጊዜ ውስጥ እድለኞችን ለይተን እከሌ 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 ነህ እድለኛ ነሽ ብለን ማሳወቅ እንችላለን። ይህ ሲሆን ለምሳሌ አሁን እስካሁን ድረስ አራት batch አለን። የመጀመሪያ ዙር፣ ሁለተኛ፣ ሶስተኛ፣ አራተኛ ስንል ሁሉም እንደ የ batch ኡ ነው የሚስተናገደው። አንዱ batch ከአንዱ batch ጋር አይቀላቀልም። የመጀመሪያው batch ተመዝጋቢው 15,000 ከሆነ 15 ሺው chance ኡን የሚሞክረው ከ15 ሺው ጋር ነው። ወይም እዛ ውስጥ ያለው አንድ ሰው ከሌሎች ከሱ ውጭ ካሉት ከሱ batch ሰዎች ጋር ID number ኣቸው ይለያያል። የመጀመሪያዎቹ አንድ ብሎ ነው የሚጀምረው። ሁለተኛዎቹ ሁለት፣ ሶስተኛዎቹ ሶስት፣ አራተኛዎቹ አራት። ስለዚህ ከ batch ኣቸው ጋር ነው ውድድራቸው። የዕጣ መጠኑ እንደ ተመዝጋቢ ብዛት ነው። የመጀመሪያው ላይ ተመዝጋቢ የሚበዛ ከሆነ ለተግባርም ይበዛል፣ እዛ ላይ ከፍ ይላል። ሁለተኛ፣ ሶስተኛ፣ አራተኛ ዙር ላይ ይለያያል። አይቀላቀልም። ከተቀላቀለ ተጎጂው Key Housing ነው። ይህን ሁሉ ነገር process አድርጎ ጨርሶ ለማውጣት 17 ደቂቃ በቂያችን ነው። ስለዚህ በ17 ደቂቃ ውስጥ የምንጨርሰውን ስራ አንድ event አዘጋጅተንለት እንዳልኩሽ ቅድም ዛሬ እኔና አንቺ ከተስማማንበት ነገ ጠዋት ማድረግ የምንችለው ቀላል ስራ ነው። እና 17 ደቂቃ ነው እጣ አውጥቶ ለመለየት የሚፈጅብን ነው መልሱ።
ስለዚህ በዋነኝነት ስራው ቅድመ ዝግጅቱ ነው ከ Key Housing ም ከተመዝጋቢዎች የሚጠበቀው እንጂ እጣው ማውጣቱ በጥቂት ደቂቃዎች በሰከንድ የሚጠናቀቅ ነገር ነው። እስቲ እጣው ከወጣው በኋላ ደግሞ ያለው ሂደት ምን ይመስላል የሚለው ነገር ብናይ መልካም ነው። አንድ የ Key Housing ተመዝጋቢ እጣ ወጣለት፣ መኖሪያ ቤት ደረሰው፣ የመረጠውን ባለ አንድ፣ ባለ ሶስት፣ ባለ ሁለትም ሊሆን ይችላል። የመረጠው ቤት ደረሰው። ከዛ በኋላ ምን ሂደቶችን መከተል አለበት የቤት ባለቤት የመሆኑ process ኡን ለመፈጸም ማለት ነው?
በጣም ጥሩ። አሁን ማውራው ሀሳብ ለዚህ መልስ የሚሆነው ማለት ነው ውል ውስጥ የሰፈረ ነው። አንድ ሰው እድለኛ ከሆነ በኋላ እድለኛ መሆኑን ማረጋገጫ ደብዳቤ Key Housing Finance Solution ይሰጠዋል። ከሱ ምን እንደሚጠበቅበት፣ ምን ቅድመ ዝግጅት ማድረግ እንዳለበት የሚገልጽ ደብዳቤ ይደርሰዋል። ያን ደብዳቤ የምናደርሰው ለማረጋገጥ ነው። እጣ ወጣልኝ ብሎ አየር ላይ እንዳይሆን ማለት ነው። ያን ካረጋገጥን በኋላ ደግሞ ቅድመ ዝግጅት ማድረግ እንዳለበት እዛ ውስጥ በግልጽ ጽፈን እናስቀምጣለን፣ ውል ውስጥ ያለውን ሀሳብ ማለት ነው። ከዛ Key Housing ለዛ እድለኛ ቤቶቹን ለማስተላለፍ ሂደት ነው የሚጀምረው። የሚያስተላልፍበት ሶስት መንገድ አለ። ከሶስቱ የትኛው ነው ዝግጁ፣ የትኛው ነው ብቁ? አንዱ አንዱን እንዲያግዝ ነው የምናደርገው። በይበልጥ የሚያደላው ወደ ሁለተኛውና ሶስተኛው አማራጭ ነው። ያስገነባናቸውን skeleton ኦች ያስጨረስናቸውን ወይም ደግሞ ከመሬት ጀምሮ ያስገነባናቸውን እነሱ ላይ ነው ትኩረት የምናደርገው። ከዋጋም አንጻር ከብዛትም አንጻር የተሻለ ስለሆነ ማለት ነው። ስለዚህ ትኩረታችን የሚሆነው የትኛው የበለጠ ቀርቧል፣ በፍጥነት ሊሆን ይችላል ወደሚለው ነው። መጀመሪያ እጣውን ከማውጣታችን በፊት ይህን ዝግጅት አድርገን ነው የምንሄደው። ይህን ዝግጅት አድርገን ነው የምንሄደው። ግን እስከ መጨረሻዋ ሰዓት ድረስ ያሉትን ኦፕሽኖች ነው እያወዳደርን ለዛ ሰው የምናቀርበው ማለት ነው። ይሄ ነው። እዚህ እኛ እሱን እስክንሰራ ያ ሰው በራሱ በኩል የሚያደርጋቸው ዝግጅቶች ይኖራሉ። ከዛ ቤቱን ከተረከበ በኋላ እና ቤቱ በስሙ ከዞረ በኋላ ያው የሚከፍለው ክፍያ አለ። ያን ክፍያ እንዲከፍል ሌሎች አስፈላጊ ሂደቶች ይኬዳል ማለት ነው። ያን ክፍያ መክፈል የማይችል ከሆነ ብለን ደግሞ ያስቀመጥነው option አለ። ስለዚህ በዚህ አግባብ አንድ ሰው እድለኛ ከሆነ በኋላ እነዚህን ሂደቶች ይሄዳል። የውልና ማስረጃው process የሚታወቅ ነው። ውልና ማስረጃ ሄዶ ተዋውሎ ቤቱን በስሙ አድርጎ ካርታ ወደ እሱ ስም ዞሮ እነዚህ እነዚህ የሚታወቁ ሂደቶች ናቸው። ያን ያክል ከባድ አይደሉም። እንደ Key Housing ደግሞ የምንስተናገደው ከሌላው ጋር ተሰልፈን ስላልሆነ ያው እንደ ድርጅት ድርጅት ነው። Plus ደግሞ ለብዙሃኑ ቤት አልባዎች የቤት አማራጭ መሆኛ መንገድ ይዞ የመጣ ተቋም ነው። ስለዚህ ቅድሚያ እየተሰጠው ነገሮች እየፈጠኑ ይስተናገዳል ማለት ነው።
Okay፣ አሁን ከብዙዎች የሚመጣው ጥያቄ especially ደግሞ ለመመዝገብ ፈልገው ግን አይ ብሎ የቀሩ ሰዎች መካከል ብዙ የሚያነሱልኝ፣ እኔም personally ካጋጠመኝ፣ እሺ Key Housing ተመዘገብኩ፣ ቆጠብኩኝ፣ አሪፍ ነው ክፍያው። ከዛ በኋላ ግን ቤት በመረጥኩት መኝታ ቤት ቤት ደረሰኝ ብንል የሚከፍሉት ክፍያ አለ አይደለ? ባለ አንድ ከሆነ ሺህ፣ ባለ ሁለት እያደገ ይሄዳል።
300
እና ያን ገንዘብ ድንገት እጣው ድንገት ቢወጣልኝ እና ማምጣት ማልችልበት ሁኔታዎች ቢፈጠሩ ምን ማድረግ አለብኝ ብሎ ሲያፈገፍጉ ብዙ ጥያቄዎችን ሲያነሱ ተመልክቻለሁ። እና Key Housing ለዚህ ምን መፍትሄ አለው?
እንግዲህ ያው እጣ ስንመርጥ ወይ chance ይወስን የሰውየውን የቤት ባለቤትነት ስንል የጊዜውን ጉዳይ ነው። By the way የቤት ባለቤት መሆን እኮ አይቀርም። 10ኛው ዓመት ላይ ሁሉም ተሰብስቦ መሆኑ አይቀርም። ያው እስከ 10 ዓመት አንቆይም፣ ግን already እቅዳችን እንደዛ ስለሆነ በእንትን ያስቀመጥነው በጽሁፍ እንጂ በተግባር በውስጥ ሌላ ነው ጉዳዩ። ስለዚህ የመጨረሻውም ሰው ቢሆን የቤት ባለቤት መሆኑ አይቀርም። ግን የእድል ጉዳይ ሆኖ ተመዝግቦ በማግስቱ እድለኛ የሚሆን ሰው ይኖራል። ባልተዘጋጀበት ሁኔታ ውስጥ ቤት እንካ ሊባል ይችላል። በዛ ሰዓት ያን ቤት ለመረከብ ከሱ የሚጠበቅ ነገር የለም። ቤቱን ተረክቦ ቤቱን በስሙ ካዞረ በኋላ ነው ክፍያ እንዲከፍል even የሚጠየቀው። ቤቱ የእሱ መሆኑ ከተረጋገጠ በኋላ ነው። መክፈል የማይችል ከሆነ መልሶ መንጠቅ አይደለም መፍትሄው።
በስሙ ከዞረ በኋላ።
ከዞረ በኋላ ነው። ያው በስሙ ከዞረ በኋላ ያደረግንበት ምክንያት ለዛ ሰው ቤት ካስረከብነው በኋላ ከሆነ ክፍያ የምንጠይቀው ዓላማችን መስጠት ነው። መክፈል ባይችልም እንኳን ሰጥተነዋል already ለዚህ ሰው። መክፈል ካልቻለ ሌሎች መፍትሄዎችን መፈለግ ላይ ነው የምንገባው። የቤት ባለቤት እናድርገው ብለን እስከተነሳን ድረስ መፍትሄዎቹንም አንድ ላይ እናስብ በሚል የተለያዩ መፍትሄዎችን እያሰብን ከርመናል። ከዛ ውስጥ ጥሩ ሆኖ ያገኘነው ለዚሁ ሞዴል ተስማሚ የሆነ የፋይናንስ ተቋም እናቋቁም። ይህ የፋይናንስ ተቋም ለነዚህ አይነት ሰዎች እድል ቀንታቸው የቤት ባለቤት ሆነው ነገር ግን መክፈል ላልቻሉት ማበደር የሚችል የፋይናንስ ተቋም ለዚሁ ዓላማ ተብሎ ይህንኑ ሞዴል እንዲያግዝ ተብሎ የተቋቋመ የፋይናንስ ተቋም ነውና የፋይናንስ ተቋሙ ይህንን ድጋፍ ይሰጣቸዋል። ስጋት አይገባቸውም። ዓላማችን ለሰውየው ወይም ደግሞ ለእድለኛዋ ቤት መስጠት ነው። ለዛ ነው በስሙ ካዞርም በኋላ ክፍያ የምንጠይቀው። መጀመሪያ ክፍያ ጠይቀነው ካልከፈልክ አናዞርም ማለት እንችላለን። ግን እንደዛ አይደለም ያደረግነው፣ እንደዛ አይደለም የሆነው። በስሙ አዙረን የቤት ባለቤት አድርገነው እስከዛ ሰዓት ምንም ክፍያ አንጠይቀውም። አንድ ብር አይከፍልም ለኛ። በስሙ ዞሯል ማለት የዛ ቤት ባለንብረት ነው ያ ሰው። ስለዚህ ከዛ በኋላ ስንጠይቀው fair ነው። ዓላማችን እሱን የቤት ባለቤት ማድረግ ነው። ባይችል እንኳን የቤት ባለቤት ከሆንሽ ዘመድሽ ብዙ ነው፣ አበዳሪሽ ብዙ ነው። እንደው የታማኝነትሽ መጠን ራሱ ይጨምራል አይደል? እንደው የመመለስ እንትኑ ራሱ አለሽ፣ የምታስይዥው አለሽ at least። ያንን መፍትሄ ይዘን መተናል። እነዚህ ያፈገፈጉ ሰዎች፣ የፈሩ ሰዎች ምንም ሊፈሩ አይገባም። የቤት ባለቤት ከሆኑ በኋላ ምን ይመጣል? ምንም አይመጣም።
እንግዲህ በቀጣይ በዚህ ጉዳይ ላይ ከፋይናንስ ተቋሙ ጋር በ deeply በደንብ እናወራበት ይሆናል። ግን ትንሽ እንኳን በጨረፍታ እውቀት ለመስጠት የብድር አገልግሎቱ ምን ይመስላል የሚለውን ነገር ብናነሳ ደስ ይለኛል። ወለድ አለው ወይ ይላሉ። ወለዱን ከፍዬ የማልጨርሰው ቢሆንስ? ምክንያቱም ብዙ ጊዜ ብድር ሲባል ምንፈራው ነገር አለ። ከተለያዩ ተቋማት እንወስዳለን፣ መክፈል ያቅተናል፣ ንብረታችን ይወረሳል እና ይህን ነገር እንዴት ታየዋለህ?
የፋይናንስ ተቋም ያው በሀገሪቱ የፋይናንስ ሕግ ነው የሚሰራው። ከሀገሪቱ ሕግ ውጭ ልንሆን አንችልም። የወለድ መጠኑ ዝቅተኛ ከፍተኛ የሚለው ላይ ግን እንደተሰጠን ድርሻ ልንወስን እንችላለን። ከዛ በተጨማሪ ወለድ አልባ አማራጭም አለን፣ ወይም ደግሞ ወለድ የሌለው። ሁሌ የምንመርጠው እንደ Key Housing ወለድ የሌለውን መንገድ ነው። ለዛ ነው Key Housing ከህዝቡ የሚሰበስበውን ገንዘብ በዝግ ሂሳብ ቁጥር ሲያስቀምጥ አንድ ብር ወለድ አይቀበልም። አንድ ብር ወለድ ተመዝጋቢውንም አይጠይቅም። ስለዚህ ወለድ የሌለውን መንገድ ነው የምንፈልገው ሁሌ። በዚሁ አግባብ ወለድ የሌለውን የብድር አገልግሎት እንደግፋለን፣ እንመክራለን። በሀገሪቱ የፋይናንስ ህግ ነው የምንመራው። ከዛ ውጭ ልንሆን አንችልም። ይሄኛው አማራጭ ስላለ ግን እሱን አማራጭ እንጠቀማለን። ወለድ ቢኖረውም እንኳን አላማችን ከወለድ ማትረፍ አይደለም። እሱ አይደለም የኛ ቢዝነስ። አላማችን ሞዴሉን አሳክቶ ከአንድ ሰው በቀን 5 ብር ከ36 ሳንቲም አግኝተን ሲባዛ በ30 ዓመት፣ ከዛ በ30 ዓመት ውስጥ 12 ወር አለ አይደል? ሲባዛ በ12 30፣ ከዛ በተጨማሪ በእያንዳንዱ ወር ውስጥ 20 ማን ነው 30 ቀን አለ እያለ በዚህ ተባዝቶ Key Housing Finance Solution የሚያገኘው የዛሬ 30 ዓመት የሚሆን ከ10 ዓመት በኋላ የሚሰበስበው ቢሊየን ብር ነው የኪ ትርፍ እንጂ ይሄ 5 እና 10 ወይም 20% ወለድ መለቃቀም አይደለም። እና ወለድ አይደለም ትልቁ የዚህም የፋይናንስ ተቋም pillar የምንለው concept እሱ አይደለም፣ ሞዴሉን ማሳካት ነው። ስለዚህ የፋይናንስ ተቋሙ በራሱ ሞዴሉን ባሳካ ቁጥር ተጠቃሚ የሆነ ይመጣልና በአገሪቷ ሕግ መሰረት እስከተፈቀደልን ዝቅተኛው ወለል ድረስ እንሄዳለን ማለት ነው እና በዛ አግባብ ነው የምናስተናግዳቸው።
አመሰግናለሁ አቶ ቸርነት። ምናልባት በዚህ ጉዳይ ላይ የቀረ ሀሳብ የምትለው ካለ እድሉ ልስጥ።
አብዛኛውን ነገር አንስተነዋል። ስለዚህ ይህን ግንዛቤ የያዙት ለራሳቸው በደንብ ይደጋግሙት ተመልካቾች፣ ለራሳቸው ብቻም አይደለም ለሌሎችም ጭምር ያጋሩ። የግንዛቤ ክፍተት አለ። ከፍተኛ የሆነ የግንዛቤ ልዩነት አለ በሰዎች በአባሎቻችን መካከል እንኳን ውጪ ወይም ደግሞ አባል ባልሆነው ይቅርና ማለት ነው። እና ስለዚህ እኛ በቻልነው ልክ ግንዛቤ እየፈጠርን ነው። ሌሎችም ለሚያውቋቸው ግንዛቤ እየፈጠሩ እንተጋገዝ። ይህን መልእክት ብቻ ነው የማስተላልፈው። Key Housing የመዘገባቸውን ሰዎች በጠቅላላ የቤት ባለቤት የማድረግ ግዴታ አለበት። ይህ ደግሞ በውላችን ውስጥ ተቀምጧል። እሱን ለመወጣት እየታተርን እየተጋን ያለ ነው። በርቱ እያላችሁ ስለምትሰጡን አስተያየት በጣም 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 እናመሰግናለን። ከጎናችሁ ነን ለምትሉት ፈጣሪ ያክብርልን። እናንተን የቤት ባለቤት ሳናደርግ ደግሞ እኛ አናርፍም። ይህን
ያው እንግዲህ በዚሁ አጋጣሚ ያላቸውን ጥያቄ፣ ሀሳብ፣ አስተያየት ቢያነሱ እኛም እንወያይበታለን፣ ምላሹም እንሰጣለን።
እንችላለን።
ከልብ አመሰግናለሁ ስለነበረን ቆይታ። ውድ ተመልካቾቻችን የነበረን ቆይታ ይህንን ይመስል ነበረ። በቀጣይ ሳምንት በአዲስ ሀሳብ ከእናንተ ጋር ቆይታ የምናደርግ ይሆናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። ቸር ሰንብቱ። ሳምንታዊ አዳዲስ መረጃ እንዲደርሶ የደውል ምልክት መጫን እንዳይረሱ። Subscribe በማድረግ ቤተሰብ ይሁኑ።